የሚደርስብኝን ነገር አውቃለሁ።
አንቺ ግን የምትገርሚ ከሃዲ ነሽ፣ ከሃዲ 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 ነሽ።
እንዴ!
ዝም በይ ውሻ።
ምን ሆኖ ነው እሱ?
አባቷ እንዲህ ትላለች እንዴ?
እሷ እኮ ስላላት መረጃ እኮ ነው፣ ትክክለኛ ነገር እኮ ነው እየተናገረች ያለችው። ታዲያ ያው እሷ ከሞተች በኋላ ሁለተኛ ጊዜ ለማግባት ያው አላንገራገርክም። እችኛዋን ባለቤትን እንዴት ተዋወቃት? የት አገኘሃት?
በአጋጣሚ የተገናኘ ነው ማለት እንደነገርኩ ባለቤቷ ጓደኛዬ ነበር። ያው እሱም እግዚአብሔር አልፈቀደም፣ በመኪና አደጋ ሞተ። ከዛ በቃ አዝኜ በማድረገው አንዳንድ ነገሮች ወደ ፍቅር ተቀየሩ።
የሙት መንፈስ እየመጣ እያጨናነቀኝ ደብዳቤ ያገኛሉ፣ ጥላ ነገር ይመጣብኛል፣ የሆነ ነገር በቃ ድምጽ ይመጣብኛል።
ማለት ደብዳቤ? የምን ደብዳቤ?
በቃ የሆነ ማስፈራሪያ ደብዳቤ ነገር ይመጣል።
ከማን ነው የሚመጣው?
ከሙት መንፈስ። በፍጹም እንዲህ አይነት ሰው አይደለም አይደል? የአንቺ አባትሽ እንዲህ አይነት ሰው ነው እንዴ?
Okay፣ ለእሷ አባቷ ነው።
አዎ።
አንዳንድ ከማድረጋቸው በጎ ነገሮች ያው የሚናደድም ሰው አለ፣ የሚደሰትም ሰው ይኖራል።
አውራችሁ ምንድን ነው የምትላችሁ?
ይህን ቦታ ነኝ ያለሁት አትልም። በቃ ደህና ነኝ ነው።
አልፈቀደም፣ ሞተች። ከሞቷ ጋር እኔ ተጠያቂ ሊያደርጉ የፈለጉ ሰዎች ነበሩ። እውነቱ ሲጣራ ወጣ። ካት እኮ እኔ ምንድን ነው ማስረክባት?
በአንተ ምክንያት ሁለት ሴት ልጆች ከቤታቸው ወጥተው ተከራይተው ነው።
አባረርኳቸው ከቤት አስወጧቸው። አንደኛ አንዷ 20፣ አንዷ 22 ዓመቷ ነው። ከ18 ዓመት በላይ ናቸው እነዚህ ሴቶች። ሁለት ደግሞ የኔን ወዳጅ ማክበር ግድ አለባቸው። ምክንያቱም ይሄ ሰውዬ ለእኔም አለኝታዬም ነው፣ ወንድሜም ነው፣ የድሮ ማስታወሻዬ ነው እና የባሌ ምትክ ነው ለእኔ።
ቆይ የአንቺ ሌላ እናትሽስ ሌላ ወንድም ምናምን የለሽም?
እናቴ ድንገት ነው እንደወጣች የቀረችው። የት እንደደረሰች ምንም መረጃም የለኝም።
ከእስር ቤት እንደተፈታ የተነገረኝ።
ለምን ነበር የታሰረው?
የሆነ ምቀኛ ተነስቶበት ነው እባክህ።
ማለት?
ምቀኛ ሰው ብታይ በቃ ጎበዝ ነው፣ ታታሪ ነው፣ ለሰው ፍቅር ይሰጣል፣ ደግ ነው። ምቀኛ ነው። የዛን ያህል ደግሞ ምቀኛ አለው።
የጓደኛዬን ቤት እኮ እኔ ነኝ የማውቀው አይደል? አሉ ብለህ ይዘህ ከምትመጣ እንደ ጋዜጠኛነትህ እኔ አደረኩ ማለት አልፈልግም። በወቅቱ ደስ ብሎኝ አድርጌያለሁ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁ ነው። ዛሬም ተመልሼ መጥቻለሁ። እንግዲህ ከዚህ ቀደም አንድ ጥቆማ ደርሶን ነበረ እና ሄደን ደግሞ ጉዳዩን ለማጣራት ሞክረን ነበረ። ሁለት እህትማማቾች እናታችን ጠፋችብን፣ የት እንደደረሰች ሳናቅ በስልክ ብቻ እየደወለች አለው ደህና ነኝ ብቻ ነው የምትለን። ድምጿን ስንሰማው normal ነው፣ ምንም የተፈጠረ ነገር የለም። ግን ደግሞ አስጨንቆናል። ከጠፋች 6 ወር ሆኗታል እና ግራ ገብቶናል። የት ነው ያለችው? እንድትፈልግልን እንፈልጋለን ብሎ የነበረ እንዲሁም ደግሞ በተያያዘ የእንጀራ አባት ሆኖ እዛ ቤት የገባ ሰውዬ ነበረ። ያ ሰው ደግሞ የአባታቸው ጓደኛ የነበረ ሰው ሲሆን ከዛም ባሻገር ጓደኛ ከመሆኑም ባሻገር ደግሞ ከአባትየው ጋር በሆነ ወቅት ላይ ግጭት ውስጥ ገብተው እንደነበረ ነግረውናል። ከዛም ሄደን ደግሞ ሰውየው ለማነጋገር ሞክረን ነበረ። ሰውየው ሲለን የነበረው የሆነ ጸበል ነው ያለችው ነበር ያለን። የሆነ ጸበል ነው ያለችው፣ ራሴ ላዳምጥ፣ ራሴ እዚህ ልቆይ ምናምን ብላ ነው የሄደችው እና ቦታውንም ልትነግረኝ ፈቃደኛ አይደለችም። ችግር የለውም ደስ ባለ ሰዓት መመለስ ትችላለች የሚል ምላሽ ነበር የሰጠን። ይህ ሰውዬ ደግሞ የቀድሞ ባለቤቱን በመግደል ወንጀል ተጠርጥሮ ታስሮ እንደወጣም ሰምተን ነበረ። ከዛም ባሻገር አላማው ወይም ደግሞ ሁኔታው ምንድነው? የሰውየው ከዚህም በፊት እንደሰማነውና እንደ አንዳንድ መረጃዎችን እንደሰበሰብ ነው እንደዚህ መሬትና ቤት ያላቸውን ሴቶች እያገባ ወይም ደግሞ ቤታቸው እየገባ በሆነ አጋጣሚ ሴቶቹ ይሞታሉ። እሱ ቤቱን ንብረቱን በስሙ በማድረግ የመሸጥ ሁኔታ ውስጥ እንደሚገባ፣ ከዛም ባሻገር ደግሞ ያው እሱ የሚተዳደርበት ስራ ቤት መሸጥና መግዛት ላይ እያደሰ መሸጥ ላይ ምናምን በእንደዚህ አይነት ሙያ ላይ የተሰማራ ሰውዬ ሲሆን ብዙ ሚስቶችንም እንዳገባ በመረጃዎች ሰብስቤ ነበረ። አሁን ደግሞ እናትየውን ማለትም የሁለቱን ሴቶች እናት የት እንዳሉ በ GPS ደርሼበታለሁ። ማለት በጣም ረጅም ጊዜ ፈጀብኝ። ፈለግኳቸው፣ አስፈለግኳቸው፣ ላገኛቸው አልቻልኩም እና በአጋጣሚ ያው ለልጆቻቸው ይደውሉ ስለነበር በሆነ በሆነ ጊዜ ላይ ስልካቸውን ወሰድኩኝና በተባባሪዎቼ ማለትም በሚያግዙኝ ሰዎች በ GPS እንዲገኙ አድርገውልኝ በ GPS አግኝቻቸዋለሁ። እስኪ ሄድና ለምንድን ነው እዛ ቦታ ላይ የሚኖሩት? ለምንድን ነው እዛ ቦታ ላይ የተቀመጡት? ምን ሆኖ ነው? ምን ተፈጥሮ ነው የሚለውን አብረን የምናይ የምናጣራ ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። እየሄድኩ ነው። አብራችሁኝ ተከተሉኝ። መልካም ቆይታ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ ነው። ዛሬም ተመልሼ መጥቻለሁ። እንግዲህ ከዚህ ቀደም እንደተመለከታችሁት ሁለት እህትማማቾች እናታችን ጠፍታለች ብለው በጣም ተጨንቀው ለእኔ ጥቆማ ሰጥተው ነበር። ለ6 ወር ያክል እናትየው የት እንዳለች ሳይታወቅ እየደወሉ ብቻ አለው ሰላም ነኝ ደህና ነኝ ብቻ ነበር የሚሉን። የት እንዳሉ ግን የምናውቀው ነገር የለም። ስለዚህ እኛ ግራ ስለገባን እባክህን አንተ መፍትሄ ስጠን ብለውኝ በጣም ስቃይን በልቼ ነበር። ማለት ረጅም ጊዜ ፈጀብኝ ለማግኘት፣ የት እንዳሉ ለማወቅ አልቻልኩም ነበረ። ግን አሁን በስተመጨረሻም ደግሞ ይኸው ተገናኝተን ላናግራቸው እዚህ ፈቃደኛ ሆነውልኛልና ምንድን ነው የተፈጠረው የሚለውን ነገር እንትን ጠይቃቸዋለሁ። እንዴት ነው ያገኟቸው? እኔ ስልክ ይደዋወሉ ስለነበረ አጋጣሚ ያው ቁጥራቸው ምናምን ተቀበልኩኝና በ GPS ምናምን ነው በስተመጨረሻ ውሳኔ ወስኜ ያገኟቸውና ከዚህ ጀርባ ሆናችሁ ያገዛችሁ ሰዎች በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ምክንያቱም ያው ለመልካም ስራ ነውና የተባበራችሁኝ ክበሩልኝ እላለሁ። እስኪ እናታችንን ታሪካቸውን እንጠይቃቸው፣ ምንድን ነው እዚህ የሚሰሩት የሚለውን ነገር አብረን ምንሰማ ይሆናል። እስኪ መልካም ጊዜ፣ መልካም ቆይታ። በድጋሚ ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነው? እስኪ መጀመሪያ ስለ እርሱ የህይወት ታሪክ የተወሰነ ነገር እንዲነግሩኝ እፈልጋለሁ። ያው በመጠኑም ቢሆን አውርተናል ቀድመን። አሁን ደግሞ ልጆቹም እንዲመለከቱ እንዲሁም ደግሞ ተመልካችም ስለ እርሱ በደንብ እንዲረዳ እስኪ መጀመሪያ ስለ ህይወቱ ስላሳለፉት ነገር አንዳንድ ነገሮችን ያጫውቱኝ።
እሺ፣ እኔ ርብቃ እባላለሁ።
እሺ።
ርብቃ እባላለሁኝ እና ያው አዲስ አበባ ተወልጄ ነው ያደግኩት። የሆነ ያው እድሜ ለትዳር ሲደርስ አገባሁ እና ያው ባለቤቴ ሾፌር ነበረ። ሁለት ልጆችም አፍርተናል። ቤት ምንም ሀብትም አፍርተናል። ሁለት ሴት ልጆችም አሉኝ። ያው በአሁኑ ሰዓት አጠገቤ የሉም እውነት ለመናገር ግን ያው ስኖር ስኖር አንድ ቀን ተደወለልኝ ነው የተባልኩኝ። እሺ ከዛ ምንድን ነው ብዬ እዛ ቦታ ስደርስ የባለቤቴን መርዶ ነው የነገሩኝ። በቃ ማመን መኪና አደጋ እንደደረሰበትና እንደሞተ ነው የተነገረኝ። እና ራሴን አላውቀውም። በጣም ነበር ያዘንኩት። በጣም በቃ ከፋኝ። በቃ ቤቱም በቃ ብዙ ነገር በቃ ዓለም ተደፋችብኝ። ያው ከዛ ያው ሬሳውም በቅጡ እንኳ እጄ ላይ አልገባም። በዚህ ቀን ሞተ ያኔ ያሉኝ በቃ ሰማን እንጂ ሬሳውም እጃችን አልገባም። የሚገርምህ ነገር ዝም ብለን አለቀስን ምን አለን። ያው እሱ አንድም እሱን የሚያንገበግበኝ ቢያንስ አንተ እንደው የባለቤትህ መቼስ ሁላችንም ከሞት አንተርፍም። ያረፈበት መሬት እንኳን እንደው መቃብሩ ሐውልቱ እንኳን ባይ ነበረ፣ ግን አልተሳካም።
ማለት ቆይ ሬሳው ለምንድን ነው እጁ ላይ ያልገባው?
እኔ እንዴት እንደሆነ አላውቅም። ሞተ ተባልኩኝ፣ እዛው አርዱኝ፣ እዛው እንትን አልኩኝ፣ ግን ሬሳው አልመጣም። እንዴት እሺ ላምጣው እኔ እንደው በሴት ጎኔ እንኳ ላምጣው ብል በቃ እንደማይቻልና ጭራሽ አደጋው በጣም የከፋ ስለነበረ ምንም ሬሳ ብሎ ነገር የለም፣ ጭራሽ ስጋው ተበታትኗል የተባልኩት እና በጣም አስከፊ አሳዛኝ ነገር ነበር የደረሰብኝ። በቃ አንድ እንደው እንትን ሬሳውን እንኳ ብቀብረው አይምሮ ይረጋጋ ነበረ። ግን እንደሱ አልሆነም። በቃ አይምሮ የሞላ መቃወስ ላደረሰብኝ። ያው ከልጆቼ ጋርም ኑሮም እየገፋ ምንም እያለን ያው ፈጣሪ ጥሎ አይጥልም። የድሮ ጓደኛችን ነበር። የባለቤቴም ጓደኛ ነው። ከባሌ በፊት ደግሞ ከኔ ጋርም ያው እንቀራረባለን። ጓደኛም በጣም ቅርርቦች ነበረን። ያው እሱ መጣ፣ ያው አስተዛዘነኝ፣ ምን አለኝ። ያው ፈጣሪ ጥሎ አይጥልም። እሱም ያው ማጽናኛ ሰጠኝ።
ማጽናኛ ሰጠኛው። ከኛ ጋርም እዛ ቪላ ቤት እየኖረ እያለ በቃ በጣም ጥሩ ሰው ነው። ብታይ ይንከባከበኛል፣ ፍቅር ይሰጠኛል። በቃ የሚገርምህ ነገር ባለቤት ሞት ሁላ ነው ያስረሳኝ። እና በቃ ምን ልበልህ፣ ለእኔ በጣም ጥሩ ሰው ነው። ያው ልጆቼ ደግሞ ያው ጉርምስና ታውቃለህ፣ አንዷ 20 አንዷ 22 ዓመቷ ነው። በቃ እሱን ለምን እንየው፣ ለምን አየ ነው፣ በቃ እሱን ከእሱ ጋር በቃ ምንም ሊስማሙ አልቻሉም። እሱ
ማለት አሁን እርስዎ እያሉኝ ያሉት በሀዘን በተጎዱበት ወቅት ጊዜ የባለቤቱ ጓደኛ መጥቶ ያጽናናዎት ነበረ።
አዎ።
ከዛም አልፎ ተርፎ ከእናንተ ጋር አንድ ላይ መኖር ጀመረ።
አዎ። ልጆቼ ደግሞ አንየው በቃ ይውጣልን ይሄ ሰውዬ። እኔ ደግሞ ለምንድን ነው፣ እኔ የባሌ ምትክ ነው፣ ቢያንስ የባል ሬሳ እንኳ አግኝቼ አልቀበርኩም። ይሄ ሰውዬ መጽናኛዬ ነው፣ ለምንድን ነው የሚሄደው ስል በቃ አይኑ ላፈር አንየው አሉ። መጨረሻ የእነሱ ጥጋብ ነው። አባረርኳቸው ከቤት። ከቤት አስወጧቸው። አንደኛ አንዷ 20 አንዷ 22 ዓመቷ ነው። ከ18 ዓመት በላይ ናቸው እነዚህ ሴቶች። ሁለት ደግሞ የኔን ወዳጅ ማክበር ግድ አለባቸው። ምክንያቱም ይሄ ሰውዬ ለእኔም አለኝታዬም ነው፣ ወንድሜም ነው፣ የድሮ ማስታወሻዬ ነው እና የባሌ ምትክ ነው ለእኔ። ምክንያቱም እኔ አይምሮዬ ተቃውሶ ነበር አንድ ወቅት ላይ፣ እሱ ነው ከዛ ሁላ ነገር ያወጣኝ ማለት ነው። ይንከባከበኛል፣ ፍቅር ይሰጠኛል፣ በቃ መሬት አይንካሽ ነው። እና ይሄ ሰውዬ ለምንድን ነው የማባረረው ታዲያ? እነሱ ከ18 ዓመት በላይ ናቸው። ስለዚህ መውጣት አለባቸው። በልጅ ቆዳ የተቀበራለ እንዴ? ሴቶች ደግሞ ሲጠግቡ መከራ እኮ ነው። አንተ አስወጣቸው። ምክንያቱም ይሄ ይበልጥብኛል።
እሺ፣ ማለት ከልጆቹ በልጦ ነው ይሄ ሰውዬ እንደዚህ እያደረገ ያሉት?
ከልጆች የበለጠ አላልኩም፣ ግን ይሄ ሰውዬ ይኸውልህ እኔ አይምሮ ተቃውሶ ላብድ ትንሽ ነበር የቀረኝ። ይሄ ሰውዬ መጥቶ አዳነኝ፣ ፍቅር ሰጠኝ፣ ተንከባከበኝ፣ አለሁልሽ አለኝ፣ አለኝታ ሆነኝ። ታዲያ ይሄን ሰውዬ ላባርር እንዴ?
ስለዚህ እርስዎ ስለተንከባከቡት ወይም ደግሞ እርሶን ሀዘን ሊያስረሳዎት ቤቱ ስለመጣ፣ ስለሚያስፈልገውን ነገር ስላሟላ ፍቅር ያዙት ከሱ።
ፍቅር ቢይዘኝም እኮ ምን ኃጢአት ነው እንዴ?
No፣ ኃጢአት ነው እያልኩ አይደለም። አባባሎት እንደዛ ነው አይደለም? ፍቅር ያዙት።
ይኸውልህ አንደኛ አለኝታ ሆነኝ። በቃ እኔ ብቸኛ በነበርኩበት ሰዓት፣ አይምሮ በቃ ላብድ በነበረበት ሰዓት ይሄ ሰውዬ ደረሰልኝ እና ተንከባከበኝ። በቃ ድሮም ሲጀመር እኮ የሆነ የድሮም የልጅነት ፍቅሬም ጓደኛዬም ነበረ። በአሁኑ ሰዓት ደግሞ ተመልሶ መጣ፣ ደረሰልኝ። እነዚህ ልጆች ደግሞ አይ በቃ አይኑን አንየው ከቤት አስወጪ አሉ። እኔ ደግሞ ለምን አብረን ተስማምተን እንኖር፣ ቤቱ ይበቃናል፣ ምንድን ነው የአባታችሁ ጓደኛ ነው፣ ምን ችግር አለው ስንለው ጭራሽ ይሄ ሰውዬ እንደውም የአባታችን ገዳይ ሁሉ ሳይሆን አይቀርም አሉኝ። እና እንዴት ይሄ ንጹህ ሰው ምን አረጋቸውና ነው ስሙን የሚያጠፉት?
እስኪ በአንድ ወቅት ግን ከባለቤቱ ጋር ጸብ ነበራችሁ መሰለኝ አይደለ? ይመስለኛል። አሁን የሚሉኝ ሰውዬ አቶ ገረመው ናቸው አይደለ?
አዎ።
አይደለ?
አዎ።
እና ከባለቤቱ ጋር ጸብ ነበራቸው።
ያው አብሮ አደግ ጓደም ነገር ነበራቸው።
ታዲያ እንዴት ነው ከባለቤቱ ጋር የተጋጨ ሰው እርስዎ ቤቱ ያውም ልጆች ባሉበት ቤት አምጥቶ ሊያስገቡ የሚችሉት?
እንግዲህ አልኩ እኮ ጓደኛና ጓደኛ መጋጨት አይቀርም። እንኳን ጓደኛና ጓደኛ ድንጋይና ድንጋይም እኮ ይጋጫል አይደል እንዴ? እግርና እግርም ይጋጫል እኮ። ስለዚህ ሰው ሆኖ ማይጋጭ የለም። ምንም ችግር የለውም። ምንድን ነው ችግሩ? ያው ይሄን ያህልም ለክፉ ነገርም አይደለም ጸባቸው፣ ያው ትንሽ ግጭት ነው። ታዲያ ምንድን ነው ይሄ ሰውዬ ገዳይ ሊያስብለው ይችላል እንዴ?
አይ እኔ ያው ገዳይ ነው እያልኩ ሳይሆን ከባለቤቱ ጋር ከጣላ ሰው ጋር አንደኛ አንድ ላይ መሆን፣ ሁለተኛ ደግሞ ልጆቹን ውጭ እስኪወጡ ድረስ ለልጆቹ ቦታ ለመስጠት እና የሚባለው ነገሮች ትንሽ
ምን አለፋህ ሴቶቹ ጠገቡ፣ በቃ ጥግብ አሉ። ይሄ ጥጋብ ጥጋብ፣ ይሄ ጉርምስና አለ አይደል? እንደሱ ነው። በቃ አናፉ አናፉ ነው። ታዲያ እኔ ማበድ ነበረብኝ? እኔ አንደኛ ነገር የሞት መንፈስ ረበሸኝ። በቃ ያ ቤት ራሱ በቃ የባሌ መንፈስ ነው ያለበት። ምክንያቱም አንተ ቆይ አያርገውና ባለቤትህ ሞተች ተብላ ሬሳውን አይተህ ካልቀበርክ ይቆርጥልሃል? ይሄ ሰውዬው እና ታዲያ በዚህ ሰዓት አይምሮ በተበታተነ ሰዓት ነው ይሄ ሰውዬ የመጣልኝ የደረሰልኝ። ለእኔ አለኝታዬ ነው።
ግን ምንድን ነው ልጆቹ ሲሉኝ እንደነበረው እኛን ማየት አይፈልግም። በገዛ ቤታችን እኛን ያንቋሽሸናል፣ ያመነጫጭቀናል። እንግዲህ በገዛ አባታችን ቤት ነው እንደዛ እያደረገ ነው ያለው ነው የሚሉት እነሱ።
እኔ ደግሞ ያው እነሱ ናቸው ነገረኞች። ምን አለ መሰለህ፣ እነሱም አያርፉም፣ ይገለማመጡታል፣ ይንቆታል። እና በዛን ሰዓት ድንገት ሊቆጣቸው ይችላል። እንደ አባት ማለት ነው። ምን ችግር አለው? የአባታቸው ጓደኛ ነው። እንደ አባት ቢያዩት ምን ችግር አለው?
ማለት እነዚህ ልጆች መብት ያላቸው ይመስለኛል። በአባታቸው ቤት የማይፈልጉትን ሰው አለማስገባት መብት ያላቸው ይመስለኛል።
ከ18 ዓመት በላይ ናቸው ብያለሁ።
አዎ፣
የቤት እኮ አዎ፣ ከ18 ዓመት በላይ ከሆኑ ደግሞ እነዚህ ልጆች በቃ ሙሉ ሰው ናቸው። ከ18 ዓመት በላይ እንደውም እኮ እኛ ሀገር ነው እንጂ እኮ ውጪዎቹ እኮ ከ18 ዓመት በላይ እኮ ያስወጣሉ። እኛ ነን እስከ 40 ዓመት ታቅፈን የምንኖረው፣ ያው የሀበሾች ደንብ ስለሆነ ማለት ነው።
ስለዚህ እነዚህ ልጆች በቤቱ መብት የላቸውም እያሉ ነው።
ዋናዋ እኔ ነኝ። ዋናው በህይወት እስካለሁ እኔ ነኝ ዋናዋ። ከሞትኩ በኋላ ነው የእናታችን ሀብት።
እንዴ አሁን እኮ በዚህ አያያዞ እንደምመለከተው ከሆነ እርስዎ በዚህ ቢያልፉ ራሱ ቀጣይ ተረካቢው አቶ ገረመው እንጂ ልጆቹ ላይሆኑ ነው ማለት እኮ ነው። ልጆቹ ምንም ላይመለከታቸው ነው በዛ ቤት ማለት ነው። ምክንያቱም የእርሶ ባለቤት ደግሞ አሁን አቶ ገረመው ሆነዋል። አቶ ገረመው ደግሞ የእርሶ አንድ አካል ናቸው ማለት ነው አይደል?
ያው እንግዲህ በለው እንደዛ በለው።
ስለዚህ እነዚህ ልጆች በዛ ቤት ምንም የሚመለከታቸው ነገር የለም። የአባታቸውም ድርሻ የለም፣ ምንም የለም። እንደፈለገ ሰውየው አጥረግርጎ ሊያስወጣቸው ይችላል ማለት ነው።
እኔ ያስወጣቸው አላልኩም። ጠገቡ፣ ራሳቸው ጠገቡ፣ አፋቸው አላርፍ አለ፣ ገለማመጡት እንደ እስከ እንደውም
እሺ ይሁን። ታዲያ ለምንድን ነው ለ6 ወር ያክል የት እንዳሉ ሳይናገሩ ጠፍቶ እዚህም የተቀመጡት?
በቃ አንድ እንደነገርኩህ የሞት መንፈስ ረበሸኝ። በቃ እዛ ቤቱ በቃ የባሌ ትዝታ አለ የድሮ፣ በቃ ይሄኛውም በቃ ተጋጨብኝ። በቃ የሆነ በቃ አይምሮ ምንም እንዳልኩ ከዛ ያው እሱም ከዚህ ሁላ ለምንድን ነው ትንሽ የሆነች ሌላ ወጣ ያለ ቤት ተከራይቼልሽ፣ አነስ ያለ ቤት ተከራይቼልሽ አይምሮሽን አድሺ በቃ ምናምን ነገር አለኝ። ከሰፈሩም ራቅ ብሎም ፈለገልኝና ተከራይቼ ያው እቃ ምናምን ምን ያደርግልኛል ያኛው ቤት ስላለ ይሄ ለጊዜው ነው አይምሮ እስካድስ ድረስ ነው። በዛውም ጾም ነው፣ ጾሜንም እዚቹ እንትን እያልኩ።
አሁን እንደምመለከተው ከሆነ እንግዲህ ከእዛኛው ቤቱና ከዚህኛው ቤቱ አንጻር ምንም ፍጹም የማይገናኝ ነው። አእምሮን ለማደስ እንደዚህ አይነት ቤት ግዴታ መሆን አለበት።
ወቅቱም የጾም ስለሆነ ያው ለሱባኤም እንደ ሱባኤም እንደምንም እንደምንም ነው። ያው ምን ያደርግልኛል እኮ ዞሮ ዞሮ እኮ ተመልሼ እኮ እገባለሁ ቤቴ። ግን ለጊዜው ምን ችግር አለው?
ታዲያ ለምንድን ነው ያሉበትን ቦታ ለልጆቹ የማይነግሩት? ልጆቹ እየተጨነቁ ነው አይደለ?
ንዝንዝ አደረጉኝ፣ ነዘነዙኝ። በቃ ይሄን ሰውዬው አይኑ አይን እያሉ እኔ ምን ላድርጋቸው? ተው ብላቸውም እምቢ አሉኝ። ስለዚህ በቃ እኔ ማረፍ ስለፈለኩኝ በቃ ድርሻ እንትን አድራሻዬን አጥፍቼ ይኸው ተደብቄ እዚህ እየኖርኩ ነው። ያው
እስከ መቼ ነው እዚህ ሊኖሩ ያሰቡት?
ያው የእናት ሆድ አያስችልም። ስልክም እደውልላችኋለሁ እኮ፣ በስልክ እኮ አገኛቸዋለሁ።
ገባኝ። ግን እስከ መቼ ነው ታዲያ እንደዚህ ርቀው እዚህ ለመኖር ያሰቡት? አሁን already 6 ወር ሆኖታል። 6 ወር ደግሞ ቀላል አይደለም።
ቆይ ከገርዬ ጋር ተነጋግረን እንግዲህ ያው እንግዲህ ከእሱ ጋር ተነጋግረን መቼ እንደምመለስ ደግሞ ያው ከእሱ ጋር ተነጋግረን እንወስናለን።
እስኪ ስለ አቶ ገረመው ከዚህ ቀደም የነበራቸው ህይወት የሚያስታውሱት ነገር አለ?
በቅርቡ ከእስር ቤት ነው የወጣው። ከዛም በፊት ደግሞ እኔ ብዙም እንደነገርኩ ባለቤቴም የድሮም ፍቅረኛዬ ስለነበረ ብዙም ይሄን ያህል አንገናኝም ነበር። እሱ ባለቤቴ በህይወት እያለ ያው ብዙም ማውቀው ታሪክ የለም። ያው ባለቤቴ ጋር ነው ጓደኝነቱ ምኑም እንጂ እኔ ይሄን ያህልም እቤት ራሱ እንዲመጣ አይፈልግም ነበር። ምክንያቱም የድሮ ፍቅረኛዬ ስለነበር ይቀናል ባለቤቴ። ስለሱ ብዙም ጠለቅ ብዬ አላቅም። ግን ከእስር ቤት እንደተፈታ ነው የተነገረኝ። ያው የሆነ ምቀኛ ተነስቶበት ነው እባክህ።
ለምን ነበር የታሰረው? ማለት?
ምቀኛ ሰው ብታይ በቃ ጎበዝ ነው፣ ታታሪ ነው፣ ለሰው ፍቅር ይሰጣል፣ ደግ ነው። ምቀኛ ነው። እዛን ያህል ደግሞ ምቀኛ አለው።
ምቀኛ ሲሉ በምን ምክንያቱ ምንድን ነው?
በቃ ያለ ስራው ከሰው ወንጅለውት ያው 2 ዓመት ተፈርዶበት ያው እስሩን ጨርሶ ወጣ።
እሺ ማለት እኔ እንዴት እያሰቡት እንደሆነ እንዴት እየተረዱት እንደሚያወራኝ ግራ ስለገባኝ ነው። አነጋገሩ ሙሉ በሙሉ በቃ እሱ ቅዱስ ነው።
ቆይ አንተ ማን የላክ? ልጆች አይደል የላኩ?
እኔ ልጆቹ አንደኛ በጣም ተጨንቀዋል። እናታችን የት እንዳለች አናውቅም።
ታዲያ አንተ ደግሞ ግራ ቀኙን አይተህ እውነቷን ታዲያ እኔ እንግዲህ እውነቱን የኔን እውነት ነው የማወራ።
እየደወለች አለው።
የእነሱን እውነት ደግሞ እኔ አላውቅም። በምን ለምን እንደጠሉት ምክንያታቸው ምን እንደሆነ እኔም አልገባኝም። እኔ ግን የምለው ጥጋብ ነው።
እሺ፣ አንድ ጥያቄ ልጠይቅዎት። አቶ ገረመው ከእርሶ ቤት ውጭ ሌላ ቤት አላቸው። የሚሰሩትም ኮንስትራክሽን ላይ ነው። ቤት እየገነቡ ይሸጣሉ አይደለ? ታዲያ አንድ ላይ መሆን ከፈለጋችሁ ለልጆቹ የአባታቸውን ቤት ትታችሁላቸው ለምንድን ነው የአቶ ገረመው ቤት ያልገባችሁት?
ያው ከእሱ ጋር ተማክረን ደግሞ እናደርገዋለን። ለወደፊቱ ምን ችግር አለው?
እንደ ሰማሁት ከሆነ ወይም ደግሞ እንደ ሰበሰብኩት መረጃ ከዚህ ቀደም የታሰሩበት ምክንያት ባለቤታቸውን የቀድሞ ባለቤታቸውን ገድለዋል በሚል ነው።
ገሬ፣ ኧረ ገሬ አያደርገውም። ምቀኛ ነው አላልኩም? ቅድም የሰው ወሬ ነው፣ ምቀኛ ነው። እሱ እንኳን ሚስቱን አይጥም አይገልም። በጣም ሩህሩህ አንጀት ነው ያለው። ምስኪን ሰው ነው። በጣም ጥሩ ሰው ነው።
ይኸውልህ ማለት እኔ ምን አለ መሰሉት፣ ስለ አቶ ገረመው ብዙ የማያውቁት ነገሮች ሊኖሩ ይችላሉ። እኔ ከሰማኋቸው መረጃዎች አንጻር ነው የምነግሮት። እንግዲህ
በፍጹም አይ እኔ አላምንም። እኔ አላቅም። እኔ ይገላል ብዬም አላምንም። በእውነት አላምንም። ጥሩ ሰው ነው በጣም ገሬ፣ በጣም ደግ የዋህ ነው። እንዲህ አይነት
ሟች የቀድሞ ባለቤታቸውም ልክ እንደ እርሶ ብቸኛ የነበሩ፣ መሬትና ቤት የግሏ የነበረች ሴት ነበረች። አገባት። ከዛ ነሷ ባልታወቀ ሁኔታ ሞተች። ከሞተች በኋላ እንግዲህ በእሷ ግድያ ተጠርጥሮ ታስሮ ወጣ። ሲወጣ ግን ቤቱን አድሶት ነው የሸጠው። ይህን ያው እኔ አቶ ገረመውንም ሳናግራቸው እውነት እንደሆነ ነግረውኛል። ቤቱንም አድሶ ነው የሸጡት። ያንን ቤት አድሰው ከሚሸጡ መቼም ከእርሶ ጋር ሆኖ ነው ያን ነገር ያደረገው።
እኛ ቀናችን አናውቀውም። እሷ እንግዲህ የፈጣሪ ሞት ያው ወይም ቀኗ ደርሶ ይሆናል የሞተችው። እሱ ደግሞ በተአምር አያደርገውም። ኧረ ገሬ እንዲህ አይነት ሰው አይደለም። ይሄ ምቀኛ ወሬ ነው አላልኩም። በፍጹም እንዲህ አያደርግም። እሱ በጣም ጥሩ ሰው ነው ብያለሁ። ደጋግሜ እየነገርኩ ነው፣ እመነኝ።
እሺ፣ ያኛው ቤት ሲሸጥ ግን ያውቁ ነበር እርሶ? አድሶት ያኛውን ቤት ሲሸጥ ያውቁ ነበር?
ታዲያ ምን ችግር ምን የባልና ሚስት ነው። ሚስትየዋ ሞተች፣ እሱ ታዲያ የወረሰውን ቢሸጥ ምን ችግር አለው? ምንድን ነው ጥፋቱ?
ስለዚህ ነገም ነገ ይሄ ነገር እርሶ ቢደገምስ?
ኧረ አያደርገውም፣ በፍጹም አያደርገውም። እንዲህ አይነት ሰው አይደለም። እኔ ከድሮ ነው የማውቀው። ድሮ የልጅነት ፍቅሬ እኮ ነበር። ድሮ ተማሪ እያለን የምንተዋወቀው። በፍጹም እንዲህ አይነት ሰው አይደለም። አይደል? የአንቺ አባትሽ እንዲህ አይነት ሰው ነው እንዴ?
Okay፣ ለእሷ አባቷ ነው።
አዎ፣ እኔ ቢያምነኝ አይደል ልጁን ከኔ ጋር እንደው ብቻዋን እንዳትሆን እንዳይደብርሽ ብቸኛ ናት አጽናኛት ብሎ ነው ከኔ ጋር ያስቀመጣት። እንዴ ስለ አባትሽ እያወራ ዝም ትያለሽ እንዴ?
እስኪ ምናልባት እሷ ዝም ያለችበት ምክንያት ሊኖራት ይችላል።
ተናገሪ እንጂ እንዴ።
አይደለ? እሺ እስኪ ይሄን እሷ ላይ ላድርገውና እሷ የምትመልስልኝ ነገር ካለ ትመልስልኝ።
ተናገሪያ።
እስኪ መጀመሪያ ራስሽን አስተዋውቂልኝ።
እሺ፣ ሜላት እባላለሁ።
እሺ ሜላት፣ የአቶ ገረመው ልጅ ነሽ?
አዎ።
እሺ፣ ጥሩ አጋጣሚ ነው እንደውም፣ ማለት ምናልባት ዝም ያልሽበት ምክንያት ቢኖርሽ ነው እንጂ ይህን ያክል ስናገር ልትቆጪኝ ወይ ልታስቆሚኝ ትችይ ነበር። እኔ እንደውም ያው እንደዚሁ እንግዳ ወይም ደግሞ ቤት ውስጥ ስራ ምናምን የምትሰራ ሴት ስለመሰልሽኝ ነው ዝም ያልኩት። እስኪ ስለ አቶ ገረመው ባህሪ መጀመሪያ ስለ ባህሪያቸው እስኪ።
ስለ አባቴ ምን ብዬ ልንገርክ? ጥሩ ሰው ነው ብዬ አልልህም። ያው አባት ነው፣ ግን ደግሞ የሆኑ ነገሮች የሆነ ጊዜ ላይ ግልጽ መውጣት አለባቸው አይደለ? ያው ተማሪ ነበርኩኝ፣ ከ10ኛ ክፍል ነው አቋርጬ። እኔ እሷ 6 ወር ቢሆናትም እዚህ ከመጣች እኔ በጣም ብዙ ጊዜ ነው እዚህ የቆየሁት።
እዚህ ነበር የምትኖሪው ከበፊት?
አዎ፣ እዚህ ነው ትምህርቴን አቋረጥኩኝ። ቀጥታ እዚህ ነው የመጣሁትኝ። እኔ እሷ እዚህ ስትመጣ የመጀመሪያ ሴት አይደለችም።
ቆይ ቆይ፣ ማለት ሲጀምር ለምንድን ነው ትምህርትሽን ያቋረጥሽው?
በቃ አንድም ማለት በቃ ትምህርቴን መማር እንደሌለብኝ አስቆመኝ። ትምህርቴን እሱን ያስቆመኝ፣ መማር ነበረ አስቆመኝ ትምህርቴን። ከዛ ቤት ተከራየ፣ እዚህ ያመጣኝ። የመጀመሪያ ጊዜ በቃ ስመጣ የሆነች ሴት ይዞ ነው መጣ አስገባኝ። እኔም ባስገባኝ በሳምንቱ አንድ ሴት ይዞ መጣ። እኔ እዚህ ምንድን ነው የማደርገው? እነሱን መንከባከብ ነው እና እነሱን መቆጣጠር።
ቆይ የአንቺ ሌላ እናትሽስ ሌላ ወንድም ምናምን የለሽም?
እናቴ ድንገት ነው እንደወጣች የቀረችው። የት እንደደረሰች ምንም መረጃም የለኝም።
ማለት አልገባኝም።
ምን አይነት ሴት?
ድንገት ነው።
ቆይ።
ቆይ አንዴ ይቅርታ አድርጉልኝና አንዴ አታውቂያትም እናትሽን ከነጭራሽ ነው አንቺ?
አውቃታለሁ።
እሺ።
ድንገት የሆነ ጊዜ ላይ ወጣች፣ አልተመለሰችም። ያው እሱም አልፈለጋትም፣ አላገዘኝም። እኔ ደግሞ ልጅም ነኝ፣ አጋዥ ከጎኔ ደግሞ ሌላ ሰው የለኝም። ለእናቴም ብቸኛ ልጅ ነኝ እኔ። ያው ድንገት ወጣ ቀረችብኝ። ምን አደርጋለሁ? ያው እንደዚህ ይፋ ደግሞ እንዳታወጣ ትፈራለህ። ገባ አይደለ? ያው እሱ ጥሩ ሰው እንዳልሆነ ነግሬሃለሁ። ግን ደግሞ መሄድበትም የምጠጋበትም ቦታ ስለሌለኝ ይሄን ነገር ችዬ ነው የምኖረው። ግን የሆነ ጊዜ ላይ ይፋ ወጥቶ የሆኑ ነገሮች እንደሚጋለጡ ተስፋ ነበረኝ። እግዚአብሔር ይመስገን ምን አላለ።
እሺ፣ ከዛ አንቺ ያው እሱን ያሳደገሽ?
አዎ፣ በቃ ከሱ ጋር ነኝ። ያው ያዘኛል፣ የሚያዘኝን ነገር ማድረግ ነው የኔ ስራ። ማለት እንደዚህ አይነት ነገሩ አሁን የሚያደርገውን ነገር አውጥቼ እንዳልናገር በጣም ነው የሚያስፈራራኝ። በጣም ያው ስለምፈራውም የአባቴም ስለሆነ መሄጃም ስለሌለኝ አማራጭ የለህም እሺ ብለህ ትቀበላለህ ያለውን ነገር ጊዜ እስኪመጣ ማለት ነው።
ዝም ብላ ተሳስተህ ነው አባቴ።
እሺ፣ እዚህ ቤት ቆይ አንድ ይቅርታ አድርጉልኝና ትናገር እስኪ። መቼም ከእሷ በላይ አያውቁትም አይደል አቶ ገረሙን?
ኧረ ዝም ብላ ነው፣ እስከ ዛሬ ምንም አውርተኝ አታውቅም። በእውነት ወይም አንተ ስታይ የሆነ ፈርተሽ እንዳይሆን የምትቀበጣጥሪ።
ምን አለ መሰለ፣ አውርቻት ነበር። እሷንም እዚህ ያው 6 ወር ነው አንድ ላይ ቆየ ነው እዚህ ከእሷ ጋር፣ እሷ ከመጣች 6 ወሯ ነው። ብዙ ነገሮችን እየነገረችኝ ነበረ ስለ ባሏ ምናምን ምናምን ነገር እና even ልጆቿን ሁላ በቃ ትደውለ ከስንት አንዴ ነው የምትደውልላቸው፣ አታገኛቸውም። በቃ ሙሉ ለሙሉ በሱ ቁጥጥር ስር ናች ያለችው። ይሄ ደግሞ ከዚህ በፊትም የነበሩ ሰዎች በእንደዚህ ጥግ ነው የምልህ። ከዚያ የሆነ ሰዓት ላይ የት እንደሚደርሱ አይታወቅም። ምንም እዚህ እስካሉ ድረስ ነው እኔ ያለውን ነገር ማውቀው እንጂ ከዚህ ከወጣ በኋላ ግን ይሄ ምን ገባ እንደዚህ ነው ብለህ ብትነግራትም እንደምታያት ነች።
ዝም ብላ
ለማስረዳት ብትሞክርም
ሜላትዬ በቃ በቃ።
አይደለም፣ ይኸውልህ ምን አለ መሰረት፣ ሲጀምር እቺ ልጅ የምታውቀው ነገር አለ። የምታውቀው ነገር ከመኖሩ ባሻገር ደግሞ እንዴት ነው እስኪ የገዛ ልጁ አይደለም፣ አንድ ነገር ልንገሮት እስኪ።
አንተ ቆይ ጠላት የሆነ ነገር ያደረገው ነገር አለ?
እንዴት ነው እስኪ የገዛ ልጁን ትምህርት አስቁሞ ለረጅም ዓመታት እዚህ ቤት ውስጥ ሊያኖራት የሚችለው?
ቆይ ቆይ ቆይ፣ ልጠይቅህ፣ አንተ ማን የላከህ ነው?
ሰውየው ገንዘብ አላጣም፣ ሰውየው ገንዘብ አላጣም፣ ቤት አላጣም አይደለ?
ማን የላከህ? ማን የላከህ? ቆይ አንተ ይሄን ያህል ምን አድርጎ ነው እንደ ጠላት የምታየው?
እኔ እንደ ጠላት እኮ እያየሁት አይደለም። እኔ መረጃዎችን ነው የምሰበስበው አይደለ? እኔ መረጃዎችን ነው የምሰበስበው።
ትክክለኛ መረጃ ሰብስበህ
ትክክለኛ መረጃ እንግዲህ ከልጁ እየወሰድኩ ነው እኮ።
አውርተህ አትግባባም። አሁን ከእሷ ጋር አሁን ከእሷ ጋር አውርተህ አትግባባም።
ፈርታ ነው በእውነት። ሜላትዬ፣ እሺ፣ በቃ በኋላ ሜላትዬ በቃ ዝም በይ ዝም በይ።
ምንም ብትላት አታምንልህም።
ፈርታ ነው የምትቀበጣጠረው እንጂ ምንም፣ ኧረ ገሬ እንዲህ አይነት ሰው አይደለም። እንዴ!
እርስዎ ይኸውልዎት አንዴ መጀመሪያ ይረጋጉ። ምክንያቱም ታዲያ ምን ቢያጣ ነው፣ ምን ቢጎለው ነው እቺ ልጅ እዚህ ቤት ውስጥ ሊያኖራት የሚችለው? የገዛ ልጁን ትምህርት አስቁሟት። እርስዎ ልጆቹን ትምህርት አስቁመዋል?
ጠግበው ወጡ እኮ እነሱ።
ትምህርት አስቁመዋል?
ከኔ ጋር እኮ የሉም እነሱ ሴቶች።
እኮ ትምህርት አስቁመዋቸዋል ልጆቹን?
አይደለም።
አላስቆሟቸውም አይደለ?
ከኔ ጋር አይደሉማ፣ ወጥተዋል ከቤት። እኔ አትማሩም ተማሩም አላልኩም። አብረን አርፋችሁ ኑሩ ስላቸው ጠገቡ። ታዲያ ምን ላድርጋቸው? ጠግበው ወጡ።
እሺ እባክዎትን እስኪ አንዴ ይረጋጉና የምታውቀውን ነገር ትንገረኝ እሷ።
እኔ እኮ ቀበጣጠረችብኝ። ምንም የሌለ ነገር እኮ ነው የምታወራው። በእናትህ አንተ በቃ ይበቃሃል።
ይሄ መቀበጣጠር አይደለም።
አይበቃህም እንዴ?
ይሄ መቀበጣጠር አይደለም። ትክክለኛ ማስረጃ ነው እየሰጠችኝ ያለችው። ትክክለኛ መረጃ ነው እየነገረችኝ ያለችው። ስለዚህ እባክዎትን
ኧረ ከየት ነው የመጣብኝ? በማርያም ወይ
ወይ እርስዎ ከመስማት የማይፈልጉ ከሆነ ችግር የለውም፣ ዞር ይበሉ።
አልወጣም።
እኔና እሷ እናወራለን።
አልወጣም አልወጣም። ለምንድን በገዛ ቤት ልታባረኝ ትፈልጋለህ?
እኔ እያባረርኩት አይደለም።
እና?
እኔና እሷ እናወራ ነው።
ይኸውልህ ፈርታ አንተን ፈርታ ነው የምትቀበጣጠረው።
እርስዎ ይኸውልዎት አንድ ነገር ልንገሩት። ቅድም ምን ብለውኛል? እርስዎ ቤት ፈልጎ ተከራየልኝ ነው ያሉኝ። ግን ደግሞ እሷ እያለች ያለችው ይሄን ቤት አሁን አይደለም የተከራየው፣
እኔ አላውቅም።
ሌላም ልክ እንደ እርስዎ እዚህ የሚመጡ ሴቶች ነበሩ።
ይኸውልህ ዝም ብላ እሷ እንደ ሞኝ ቢጤ ናት፣ አታውቅም። እኔ አባት ምንም አንደኛ ልጅ ናት፣ አታጨናንቃት።
ህፃን ልጅ አይደለችም እኮ። ህፃን ልጅ አይደለችም።
እንዴ ኧረ በስመ አብ።
ህፃን ልጅ አይደለችም።
ቆይ ከየት የመጣብኝ? ምንድን ምን አድርጎሃል እሱ?
ለምንድን ነው እንደዚህ በዚህ ልክ ሊከራከሩለት?
በጣም ጥሩ ሰው ነው እንዴ! በጣም ከሚገባው በላይ ጥሩ ሰው ነው። ለምንድን ነው አንተ ምን አድርጎ ነው ይሄን ያህል ስለ እሱ መሰርሰር የፈለግከው?
እሺ ከእሷ ጋር ላውራ፣ ይቅርታ፣ ከእሷ ጋር ላውራ።
ከእሷ ጋር የሚበቃሃል ከኔ ጋር ጨርስ።
አረ ከእሷ ጋር ላውራ እስኪ። እሺ በሉኝ እስኪ ቀጥይልኝ፣ ስለ ሴቶቹ ስለሚመጡት ሴቶች ቀጥይልኝ። ማለት ምን አይነት ሴቶች ናቸው የሚመጡት? ምን አይነት ባህሪ ነው ያሉት? እንዴ አውርተሻቸው ታውቂያለሽ ወይ?
ብዙም ከኔ ጋር እንደዚህ ያው ሰፊ ሰዓት አብረን ነው የምንውለው። ምን በቃ አብረን ነው የምንኖረው ሰፊ ጊዜ። አብዛኞቹ ሴቶች ተመሳሳይ ታሪክ ነው ያላቸው የሚመጡት ማለት ነው። በቃ ስለምንም ነገር ግድ አይኖራቸውም። ይሄ ትንሽ የመጠራጠር ነገር በቃ አንድ በቃ ምንም የሆነ ነገር እንኳን ይፈጠራል፣ እንዴት እንደዚህ ሆነ ልታስረዳቸው እንኳን ብትሞክር ያንን ነገር መረዳት አይፈልጉም። ማውራትም ወይም ደግሞ ስለሱ ክፉ ነገር መስማት ጭራሽ አይፈልጉም። ያንን ነገር ስለማውቅ እኔ በዚህ ጥግ ቁጭ ብዬ ከነሱ ጋር አላወራም። ስለሱ እንደዚህ እንደዚህ ነው ማለት አንደኛ ምናልባት እንኳን ለሱ ቢነግሩት እንደዚህ አለችም ብለው ቢነግሩት እኔ የሚደርስብኝን ነገር አውቃለሁ።
አንቺ ግን የምትገርሚ ከሃዲ ነሽ፣ ከሃዲ
እንዴ
ከሃዲ ነሽ። ዝም በይ ውሻ።
ምን ሆኖ ነው እሱ?
አባቷ እንዲህ ትላለች እንዴ?
እሷ እኮ ስላላት መረጃ እኮ ነው፣ ትክክለኛ ነገር እኮ ነው እየተናገረች ያለችው።
ማለት ነው? ምንም ዝም ብላ
ስለምታውቀው ነገር ነው እየተናገረች ያለችው አይደል?
ውጣልኝ፣ አንተ ራስህ ውጣልኝ ከቤት ውጣልኝ። አዎ ውጣልኝ።
እሺ ይረጋጉ፣ ይረጋጉ።
አልረጋጋም፣ አልረጋጋም።
እንዴ!
ከየት ነው የመጣብኝ? በማርያም ይሄ ውጣ፣ እንደውም ውጣ። ምን ይመስላል? አንቺ ደግሞ ቆይ
እሺ ልቀቋት።
አለቅም። ምን
እሺ ይኸውልህ እኔን ስሙኝ፣ እሺ እኔን ስሙኝ፣ ይረጋጉና ይቀመጡ።
ምን አሁን? ግቢ፣ ግቢ፣ ግቢ።
እሺ እኔና አንቺ እናወራለን። ተረጋጊና እኮ እሺ።
እኮ አባትሽን እንደዚህ እየከዳ አንቺ ከሃዲ ውሻ ውሻ ነገር ነሽ።
ላንቺ ነው ይሄ ሁላ እኮ ስሚ፣ ላንቺ ነው።
ምን ማለት ነው? ለኔ ምን ማለት ነው?
ይኸውልህ እርሶ የማያውቁት ነገር አለ።
ውጣልኝ፣ በቃ ውጣልኝ።
ይሄ ሰውዬ ይሄ ሰውዬ ይኸውልህ ስሙኝ፣ እኔን ይሄ ሰውዬ እየተጠቀሙበት ነው ያሉት።
ውጣ። ምን ማለት
አንደኛ ከልጆቹ አባልቶ ነይ አንቺ ቁጭ በይ፣ ነይ እስኪ ይቀመጡ። ነይ እዚህ ጋር፣ ነይ እዚህ ጋር።
አንተ ውጣ። አንቺ
እሺ እኑ ይቀመጡና እኔን ስሙኝ፣ እኔን ያናግሩኝ።
አልሰማም አልሰማም። ውጣልኝ፣ በቃ ውጣልኝ።
ይሄ ሰውዬ አንድም ከልጆቹ እያቆራረጡት ነው፣ ሁለትም ደግሞ እየተጠቀመቦት ነው።
አልተቆራረጥኩም። ራሳቸው ወጡ ጠገቡ። ታዲያ ምን ላድርጋቸው?
ልጅቷ እኮ ለእርሶ ብላ ነው ይሄን ነገር የምትናገረው አይደለ?
እሺ፣ አሁን እሷ ትግባ፣ በቃ ትግባ። ምንም ቢሆን ያው የእሱ ልጅ ናት አይደል? አባቷን እንደዚህ የሌለ ነገር ስታጠፋማ አልሰማም።
ይኸውልሽ እኔ አባቴን አሳልፌ አልሰጥም አይደለ? እንደዚህ አልሰጥም።
ሰጠሽ፣ ሰጠሽ፣ ከዚህ በላይ ሰጠሽ።
ግን ደግሞ እኔ እናቴ ዕጣ እንዳይደርስ ስለምፈልግ ነው። ገባሽ አይደለ? ለልጆች እንዴት ተረጅኛ።
የእግዚአብሔር ሞት ነው የሞተችው እናትሽ፣ ቀኗ ደረሰ፣ ሞተች በቃ።
እሺ የመጡት ለሴቶች እዚህ ሲኖሩ የነበሩ ከአንቺ በፊት ሲኖሩ የነበሩት አዎ አይቻለሁ።
በዓይንሽ አይተሻል? ሲገ በዓይንሽ በብረቱ
እዚህ አብሮኝ ነበሩ እኮ፣ አብሬያቸው ነው የነበርኩ የምንከባከባቸው።
በኋላ አባትሽ ይምጣልሽና ከእሱ ጋር ትነጋገሪያለሽ።
አንድ አንቺ
አዎ።
እርሶ ምንድን ነው አይ ለምንድን ነው የማይረጋጉት ሲጀምር?
አንተ ሲጀምር ማን እንደላክ አላቅም።
ለምንድን ነው የማይረጋጉት?
እንደ ጠላት ማን እንደላከብኝ አላቅም።
ነግሬሃለሁ እኮ አትግባባም ብዬ እኔ ነግሬሃለሁ። በቃ እኔ ስለማውቅ ነው። ግን ተረጋጊ አንቺ ብትረጋጊ ነው አንቺ
አልረጋጋም። ምን ታመጫለሽ? አልረጋጋም።
እንዴ እሷ እኮ ምንም የምታገኘው ጥቅም የለም። ለእርሶ ስትል እኮ ነው አይደል ነገር ይሄን መረጃ እያወጣች ያለች።
ራሴን አደጋ ላይ ጥዬ ነው እየነገርኩሽ ያለሁት።
አደጋ ብሎ ነገር የለም።
ሰማሽኝ አይደለ?
ብለሽ ነው የምትቀበጣጠሪው። አባትሽ እንዲህ አይነት ሰው አይደለም።
አንቺ ምን ነሽ ሳኔ ለአንቺ ብዬ እኔ የአባቴን ስለ አባቴ ውሸት የምናገረው?
ወይም ደግሞ አላቅም ወይም ሱቅ ለምን አልከፈተልኝም ምናምን ስትይ ስለምሰማ ያንኑ ቂም ይዘሽበት ነው።
የእውነት አባት ቢሆንማ እዚያ አያስቀምጠኝም። የምር ጥሩ ሰው ቢሆንና አባት ለእኔ አባት ጥሩ አባት ቢሆን ኖሮ፣ ክፉ ባይሆን ኖሮ እዚያ አያስቀምጠኝም።
አዎ ካላጣው ንብረት ካላጣው ሀብት እዚህ ቤት ውስጥ እዚህ ልጅ የሚያስቀምጣት በምን ምክንያት ነው?
ገባሽ አይደለ?
እሺ ንብረት አላጣም፣ ሀብት አላጣም አይደለ? በምን ምክንያት ነው እዚህ ቤት ውስጥ የሚያስ እኮ እንደዚህ አይነት ቤት ውስጥ በምን ምክንያት እሱ የተንደላቀቀ ኑሮ እየኖረ እሷ እንዴት ነው እንደዚህ አይነት ቤት ውስጥ የምንኖረው?
ቤት ውስጥ እኮ ነው የተቀመጥነው። ቆይ ምን ጎደለው? ቤቱ መብራት አለ፣ ውሃ አለ። ምንድን ነው የጎደለው? ቤት ለመባል ምንድን ነው የጎደለው? እኔ ፈለኩኛ አንደኛ በቃ ራሴን ይኸውልህ፣ እኔ እኮ ሀብቱን አውቀዋለሁ።
አሁን ነገሮችን ለማገናዘብ ሞክሪ። አሁን ተረጋጊና ወደ ራስሽ ለመመለስ ሞክሪ።
አንቺ ከጥቅም ጋር ነው።
በቃ ተያቸው፣ ተያቸው።
ለምን ሱቅ አልከፈተልኝም ብለሽ ነው አባትሽ እንዲህ ጥምድ አድርገሽ ያልሽው፣ እንደ ወገብ ቅማል ያው እንዲህ ብለሽ ያልሽው ለዚህ ነው። እሺ።
ተያቸው። ያው እንዳልሽው መግባባት ስለማይቻል ከእሳቸው ጋር በቀጣይ እናወራለን እኔና አንቺ። እሺ ግቢ ሂጂ በቃ።
ደግሞ ነግሬሻለሁ፣ አባትሽ ይምጣልሽ። አንተ ግን ውጣልኝ።
አንድ ነገር ልንገሮት መጀመሪያ ይኸውልዎት፣
ውጣልኝ።
እሺ እወጣለሁ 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 እወጣለሁ፣ ግን አንድ ነገር ያድምጡኝ።
በቃ። ምንድን ነው?
አሁን ለአባትሽ እነግርልሻለሁ ምናምን። እቺ ልጅ ይኸውልዎት እንደለመደው እንደ ሌሎቹ ሴቶች ይገላታል።
አይገላትም። ልጁ አይደለች እንዴ?
ወይ ልጁ አይደለች።
አንተ ምንድን ነው? ቆይ ምንድን ነው? እርግጠኛ ነህ? ማስረጃ አለ ለዚህ ሁሉ ነገር ለምትለፈልፈው ነገር?
እንግዲህ ከገዛ ልጁ ቃል በላይ ምን አለ? እሺ ምን አለ ከገዛ ልጁ ቃል?
ምንም። በማስረጃ አስረዳኛ። በቃ።
ይኸው የገዛ ልጁ እየተናገረች ነው። እርሷ የመጀመሪያ አይደሉም እዚህ ቤት ሲመጡ።
ስለያዘችበት ነው። ለምን ቡቲክ ምናምን ክፈትልኝ ብላው ነበረ።
እንዴ እና ቡቲክ ክፈትልኝ እምቢ ስላላት ይሄን እንደዚህ አይነት መረጃ አባቷም ተወነጅላለች፣ አባቷም ተወነጅላለች።
ጥቅም ጥቅም በአሁኑ ሰዓት አባትና ልጅ ያጋደላል።
እንደዛ ካሉኝ ጥቅም ያገዳድላል ካሉኝ እውነት ነው። ምክንያቱም አሁን ቢነግሩት ይገላታል እች ልጅ።
አይገላትም፣ መግደል አይገላትም። እሱ እንዲህ አይነት ሰው አይደለም።
ግን ጥቅም ነው። እቺ ልጅ ለጥቅም ብላ አባቷን ካደች። የሌለ ስም ያው አምጥታ ለአንተ የሌለ ስም ሰጠችው።
አሁን እንደዛ ስለተናገረች ይከፈትላታል፣ ቡቲኩ ይከፈትላታል። ለእኔ ስለነገረችኝ።
ጥላቻ ነው።
አይ ለእኔ ስለነገረችኝ ይከፈትላታል።
የአባቷን ስም ማጥፋት ፈለገች። በቃ ጥላቻ ታውቃለህ፣ ጥላቻ። እናት እህት ምናምን ነገር የለህም። በእነሱ ይዤሃለሁ። በእናት ሰላም ስጠኝ። ይኸውልህ ገረመው ማለት ነው። እኔ እዛ ቤት ባለቤቴ ከሞተ በኋላ እኔ ነኝ የማውቀው። የሞት መንፈስ እየመጣ እያጨናነቀኝ ደብዳቤ ያገኛለሁ። ጥላ ነገር ይመጣብኛል። የሆነ ነገር በቃ ድምፅ ይመጣብኛል።
ማለት ደብዳቤ የምን ደብዳቤ?
በቃ የሆነ ማስፈራሪያ ደብዳቤ ነገር ይመጣል።
ከማን ነው የሚመጣው? ማስፈራሪያ?
ከሙት መንፈስ፣ ሙት መንፈስ ነው የሚለኝ። ከዛ ይሰወርብኛል፣ ጥላ ይመጣብኛል። ማን ነው ብዬ እንትን ስል ይሰወራል፣ ድምፅ ይመጣብኝ ማን ነው
እና ስለ እውነት እርሶ ደብዳቤ ይቀመጥሎታል?
አዎ አግኝቻለሁ።
እና ያንን ደብዳቤ የሙት መንፈስ ነው የሚያስቀምጥሎት?
እና
ኧረ በፈጣሪ ስም!
እንዴት አታምነኝም? እብድ እኮ አይደለሁም፣ ጤነኛ ነኝ።
ማለት እኔ በዚህ ልክ እንዴት ነው ቆይ የሙት መንፈስ ደብዳቤ ሊያስቀምጥሎት የሚችለው? እስኪ
በቃ የእሱ አላቅም።
እሺ ምንድን ነው የሚለው? ማለት ደብዳቤው ምንድን ነው የሚለው?
አንድ ቀን ፈራ ተባብዬ ደብዳቤውን ስከፍተው ምን ነው ከዳሽኝ? ምን ነው ከሱ ጋር በእጄ በልቶ ሚስቴን አቅፎ ያድራል እንዴ ምናምን ነገር የሚል ነገር ነው። ከዛም በኋላ በቃ ቤቱ ማስጠላኝ። ከዛ በቃ ተመካከርንና ያው ወደዚህ መጣ።
ስለዚህ የሙት ደብዳቤ የሙት መንፈስ ለእርሱ ደብዳቤ ጽፎ ያስቀምጣል።
የኔ ጌታ ምን መንፈስ ምናምን የሚባል ነገር አታምንም እንዴ አንተ?
አላምንም።
ማለት ቅዱስ መንፈስ ርኩስ መንፈስ የሚባል ነገር እኮ አለ።
እኔ በእንደዚህ አይነት መንፈስ በርኩስ መንፈስ አላምንም። በርኩስ መንፈስ አላምንም። እንደዚህ የሙት መንፈስ መጥቶ ደብዳቤ ያስቀምጣል። ይሄ ፍጹም ከእውነት የራቀ ነገር እኮ ነው።
ምንም የራቀ አይደለም። እኔ በትክክለኛው መንገድ ነው የምነግርህ። ካላመንከኝ ምን አደርጋለሁ?
እሺ ደብዳቤው አለ ግን ማለት
ኧረ እኔ ከዛ በኋላ ማየትም አልፈለግኩም፣ ጣልኩት።
የት ነው የጣሉት?
በቃ ለገሬ ሰጠሁት። ገሬ ያቃጥለው ምን ይበለው አላውቅም።
እሺ መልካም፣ ችግር የለውም። ለማንኛውም በድጋሚ ግን እንደማገኘው ተስፋ አለኝ። እሺ አመሰግናለሁ። ጨርሰናል። ችግር የለውም። እሺ እንግዲህ ውድ ቤተሰቦቼ ምን ማለት እንዳለብኝ አላውቅም። በጣም ግራ የሚያጋባ ነው። የሴትዮዋን ሁኔታ ልብ ብላችሁ ተረድታችሁታል። ሁኔታዋ እንዴት እንደሆነ አይታችሁታል። የሆነ ልውጥ ነገር ነው ያለችው። ራሷን አልሆነችም። የሆነ ነገር በቃ የሆነ ከውስጧ የሆነ መንፈስ እንደተነሳ ነገር ነው ሲያደርጋት የነበረው። ስለዚህ ይሄ ነገር ሌላ ነገር እንዳለው ነው ማለት እሱም በሂደት የምናጣራው ይሆናል እያንዳንዱ ነገር። ከዚህ በኋላ እንደውም ይበልጥ ጉዳዩ ላይ እንድጠነክርብን ነው ያደረጉኝ። እንዴ በዚህ ልክ እየተነገራቸው እንኳን ሊረዱን አልፈለጉም እኮ፣ ሊሰሙን አልፈለጉም። እንዴ የገዛ ልጅ የአቶ ገረመው ልጅ ነች እንግዲህ ሴቷ አይደለ ስለምታውቀው ነገር ተናገረች። በምትናገርበት ሰዓት ተነስተው መምታት ሁላ ደረጃ ነው የደረሱት። እንዴት ለምን ምንድነው አእምሯቸው እንደዚህ የወሰደው? እኔ ብቻ ለማንኛውም ግራ ገብቶኛል። እስኪ ጉዳዩን ግን እንደምን በቃ ከዚህ በኋላ ይህን ጉዳይ በደንብ አድርጌ ነው አጠናክሬ የማጣራው። ምክንያቱም በጣም ጊዜ ፈጅቶብኝ ነበር እሳቸውን ለማግኘት በጣም ፈግቼ ነበረ። በስተመጨረሻም ደግሞ ሳገኛቸው ይህን ነገር ሰምቻለሁ፣ ሰምታችኋል ደግሞ እናንተም ጭምር። ይህ ሰውዬ ከአንድም ሁለት ሴት እዚህ ቤት አምጥቶ አስቀምጧል። ሌላው ደግሞ በውስጥ የጥርጣሬ የጫረው ነገር አለ። ሴትዮዋ ሲናገሩ እንደሰማችሁት ከሆነ የባሌን ሬሳ አልቀበርኩም ብለውኛል። እና የሆነ ውስጤ ትንሽ ብዙ አይነት ጥያቄዎች እየተፈጠረ ነው። ለማንኛውም እንዳለ መረጃዎችን አጣራና ወደ እናንተ ማደርስላችሁ ይሆናል። አብራችሁ ስለቆያችሁ አመሰግናለሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ጀምሮ ቪዲዮዎችን like እያደረጋችሁ እዩ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። ቀጣይ እርምጃ ምን ይሁን የሚለውን እናንተም ምከሩኝ። የእናንተም ምክር እየሰማሁ የራሴንም እውቀት እያከልኩበት ነው የምንቀሳቀሰው። ሁሌም አብራችሁ ስለሆናችሁ አመሰግናለሁ። ክፍል አንድና ያላያችሁ ደግሞ link ኡን አስቀምጥላችኋለሁ። መልካም ጊዜ፣ መልካም።